ዓለማችን ከመቼውም ጊዜ በላይ በተፈጥሮና ሰው ሰራሽ አደጋዎች እየተፈተነች ትገኛለች። ጎርፍ፣ ርዕደ መሬት፣ አውሎ ንፋስ፣ በአመዛኙም የእሳተ ገሞራ ፍንዳታ እንዲሁም ሰደድ እሳት የሰው ልጆች ራስ ምታት ከሆኑም ሰነባብተዋል። የቴክኖሎጂ መዘመንና የኢኮኖሚ እድገት የበላይነትን ለመያዝ እሽቅድድም በተያዘበት ዘመን የአየር ንብረት ለውጥን ለመከላከልና የኢንዱስትሪ ልማትን አቻችሎ ለማስቀጠል ትልቅ ዓለም አቀፋዊ ፈተና ሆኗል ይላሉ ሳይንቲስቶች። ኢንዱስትሪዎች በሚያድጉበት መጠን በአካባቢ ላይ የሚያሳድሩት አሉታዊ ተጽዕኖ እንደሚጨምርም ይታወቃል። ለኢንዱስትሪዎች ግብዓት የሚሆኑ ቴክኖሎጂዎችን መጠቀም ወሳኝ ነገር ነው። ታዳሽ ኃይል፣ ኃይል ቆጣቢ ዘዴዎችንና ዘላቂ የሆኑ ዕቃዎችን ጥቅም ላይ ማዋል የአየር ብክለትን ለመቀነስ እንደ አማራጭ ይቀርባሉ። የአየር ንብረት ለውጥንና የኢንዱስትሪ ልማትን አቻችሎ ማስኬድም የብዙ ባለድርሻ አካላት ትብብር ይጠይቃል ይላሉ ምሁራን። ለአየር ብክለት ዋነኛ ተዋናይና ባለቤት የሰው ልጅ መሆኑን ሳይንቲስቶች አጥብቀው ይሞግታሉ። ሳይንሳዊ ጥናቶች እንደሚያመላክቱት የሰው ልጅ ወደ ከባቢ አየር የሚለቀው የካርቦን ዳይኦክሳይድ መጠን እሳተ ገሞራ ከሚያመነጨው 100 እጥፍ እንደሚበልጥ ነው። የሰው ልጅ ለሙቀት መጨመር የተለያየ ሰበብ ቢፈልግም ለሙቀት ዋናው መንስኤ ራሱ የሰው ልጅ ነው ይላሉ ሳይንቲስቶች። ዓለም አሁንም ቢሆን ከተፈጥሮ አሉታዊ ጫና ማምለጥ አልቻለችም። ይህንን ተፈጥሮና ሰው ሰራሽ ውስብስብ ችግር ለመፍታት ብሎም የአየር ንብረት ብክለትን በዓለም ላይ ለመቀነስ የተለያዩ የመፍትሄ እርምጃዎች ለመውሰድ በተለያየ ጊዜና ቦታ ስብሰባዎች ቢካሄዱም ይህ ነው የሚባል ለውጥ ማበርከት አልተቻላቸውም። በፈረንጆቹ 1949 በአሜሪካ ኒውዮርክ በተባበሩት መንግስታት ድርጅት አስተባባሪ የሳይንስ ጉባኤ በተፈጥሮ ሀብቶች አጠቃቀም ዙሪያ ምክክር መካሄድ ጀመረ። በ1972ና በ1979 ስዊድን ስቶክሆልም በተካሄደው አካባቢን ከብክለት የመጠበቅ እንዲሁም በ1985 የቬና ስምምነት በኦዞን ንጣፍ ላይ የሚደርስ አደጋን መከላከል፣ በ1992 በሪዮ ዲ ጄኔሮ፣ 2005 በርሊን ብሎም እስከ 2023 በተባበሩት አረብ ኤሚሬትስ ጉባኤዎች ተካሂደዋል። ነገር ግን ለውጥ አልመጣም ይላሉ ለጉዳዩ ቅርበት ያላቸው ምሁራን። ከሀያላን ሀገራት የኢንዱስትሪ ልቀት የሚወጣው በካይ ጭስ ዓለማችን ላይ ለሚከሰቱ የአየር ንብረት ለውጦች ቀዳሚ እንደሆኑ ቀጥለዋል። በዚህም ደግሞ ታዳጊ ሀገራት የችግሩ ዳፋም የሚያርፍባቸው ናቸው። ይህንን አስመልክቶም በፈረንጆቹ 2023 የአፍሪካ መሪዎች ለመጀመሪያ ጊዜ ባካሄዱት የአፍሪካ የአየር ንብረት ጉባኤ በዓለም ሀገራት ተወካዮች፣ ዓለም አቀፍ ድርጅቶች፣ ሌሎችም በተገኙበት የናይሮቢ ስምምነትን ወይንም Nairobi Declaration በሙሉ ድምፅ ተቀብለው ያጸደቁት። አፍሪካ ካደጉ ሀገራት ከሚወጣ የኢንዱስትሪ ጭስ ስጋት ላይ መሆኗን ጉባኤው አጽንኦት በመስጠት የተወያየ ሲሆን ለዚህም ካሳ እንደሚያስፈልግ አቋሙን አስቀምጧል። በተጨማሪም የአህጉሪቱ የሕዝብ ቁጥር እድገትና ሌሎችንም አቅሞች እውቅና እንዲሰጣቸው የጠየቀ ሲሆን አፍሪካም ለአየር ንብረት ለውጥ ተጠቂ ብቻ ሳይሆን መፍትሄ መሆንም ትችላለች ብሏል ጉባኤው። ዓለም አቀፉ ማህበረሰብ በፍጥነት ልቀትን እንዲቀንስ፣ ኃላፊነቱን እንዲወጣም፣ ቃሉን እንዲያከብር እንዲሁም የአህጉሪቱን የአየር ንብረት ለውጥ ፍልሚያ እንዲያግዝ በኬንያው ጉባኤ ተጠይቋል። የዓለም የአየር ንብረት ለውጥ ባስከተለው አደጋም በተለያዩ የዓለማችን ክፍሎች ሰዎች ቤት ንብረታቸውን ጥለው እንዲሰደዱም እያደረገ ይገኛል። ሰሞኑን በቻይናም ከ100,000 በላይ ሰዎች፣ በታንዛኒያም፣ ኬንያም፣ ኮንጎ፣ ታይዋን ከፍተኛ ጉዳት ከደረሰባቸው ሀገራት መካከል ናቸው። በ2023 የወጣ መረጃ እንደሚያመላክተው በተለይም በኤሲያ ሀገራት እንደ ባንግላዴሽ፣ ቪየትናም፣ ታይላንድ፣ ፓኪስታንና ኢራቅ እንዲሁም ሌሎች ሀገራት ከባድ የጎርፍ መጥለቅለቅ ያጋጠማቸውና ስጋት ላይ ያሉ በሚል ተቀምጠዋል። የዓለም ሜትሮሎጂ ድርጅትን በቅርቡ እንዳስታወቀው በኤሲያ ሀገራት ከፍተኛ የሙቀት መጠን እየጨመረ ነው ሲል ዘገባውን አውጥቷል። በአየር ንብረት ጉዳይ ላይ መንግስታትና ዓለም አቀፍ ተቋማት ጠንካራ የሆነም የአካባቢ ጥበቃ ሕጎችን ማጽደቅና ማስፈጸም ይጠበቅባቸዋል ይላሉ ተመራማሪዎች። በአረንጓዴ ቴክኖሎጂዎችና በዘላቂ አጠቃቀም ላይ ምርምር ማድረግ አስፈላጊ ነው። ኢንዱስትሪዎች ብክለትን በሚቀንሱ ፕሮጀክቶች ላይ ተሳትፈው ማህበራዊ ኃላፊነታቸውን እንዲወጡም ማድረግ ያስፈልጋል።